ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶችን አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል። በአጃንስ ፍራንስ ፕሬስ የተጠናቀረውን ዘገባ ቆንጂት ታዬ ታቀርበዋለች።
የኢትዮጵያ መንግስትና አማጽያኑ የነበሩበትን ከፍተኛ ግጭት ያስታወሰው የአዣንስ ፍራንስ ፕሬስ ዘገባ፣ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸውን አትቷል። ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዝደንት ኡሁሩ ኬንያታ ሁለቱን ወገኖች እንዲያደራድሩ ይፈልጋሉ። እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል። ይህ በዚህ እንዳለ ሐምሌ 27 2014 ዓ.ም በተጻፈና ምክር ቤቱ ትናንት ሐሙስ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷቸዋል። የህብረቱ የሰላምና የጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል ቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያ መረጃ ነው። የአዣንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይቱ ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸውን ዘገባው አስታውሷል። የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያንና የህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይትን የጋራ መግባባት ለመፍጠር እንደ ብቸኛው አዋጪ መንገድ መቀበል አለባቸው ሲል ጥሪ አቅርበዋል። በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘውን ጥረት በድርድር የሚደረስ ዘላቂ መፍትሄ ለማምጣት ብቸኛው አዋጪና ውጤታማ መንገድ በመሆኑ በአፍሪካ ህብረት ለሚመራው የሽምግልና ሂደት የሚሰጡትን ድጋፍ ከፍ እንዲያደርጉ ሲል ዓለም አቀፍ አጋሮቹን አሳስቧል።
የኬንያ መገናኛ ብዙሃን የፕሬዝደንታዊ ምርጫውን ድምፅ እየደመሩ መዘገብ እንዲያቆሙ አልተጠየቁም ሲሉ በመንግስት የተቋቋመው የሚዲያ ካውንስል ወይም የመገናኛ ብዙሃን መማክርት ጉባኤ ዋና ስራ አስፈጻሚ ዛሬ አስታወቁ። ተቀራራቢ በሆነው የምርጫ ውጤት ላይ የሚወጡ ዘገባዎች እየቀዘቀዘ መምጣታቸውም ተነግረዋል። ዋና ስራ አስፈጻሚው ዴቪድ ኦምሆዮ ለአሶሲየትድ ፕሬስ በሰጡት ቃል ማንም ማንንም እንዲያቆም አልተጠየቀም ብለዋል። ይሁን እንጂ አሃዞቹ የሚጣጣሙ እንዲሆኑ እንፈልጋለን፣ ቢያስተያዩና ቢያመሳክሯቸውም እንመርጣለን ሲሉም ኦሞዮ አክለው መክረዋል። ኦሞዮ በዚህ ጉዳይ ከመገናኛ ብዙሃን ኃላፊዎች ጋር ለመወያየት ወደ ስብሰባው እያመሩ እንደነበር ተናግረዋል። ኬንያ በተቃዋሚ መሪ ራይላ ኦዲንጋና በምክትል ፕሬዝደንት ዊሊያም ሩቶ መካከል እየተካሄደ ባለው ትንቅንቅ በታሪኳ ለመጀመሪያ ጊዜ የመለያ ድምፅ ልትሰጥ እንደምትችልም አሶሲየትድ ፕሬስ ጠቁሟል። ካውንስሉ ባለፈው ረቡዕ ባወጣው መግለጫ የተለያዩ ውጤቶች መሰማታቸው እያደገው የመጣው ስጋት መፍጠሩን ገልጾ ኬንያውያን ወጥና ትክክለኛ የሆነ ውጤት ማግኘታቸው የሚረጋገጥበትን አስቸኳይ መፍትሄ ለመሻት ከሚዲያ ባለቤቶችና ኤዲተሮች ጋር እየተመካከረ መሆኑን አስታውቀዋል። የሴኔጋል ፕሬዝደንት ማኪ ሳል ጥምር ፓርቲ ባለፈው ወር በተካሄደው የሕዝብ እንደራሴዎች ምርጫ በጠባብ ልዩነት ማሸነፉን ኤኤፍፒ ዘግቧል። ይሁን እንጂ ከሳቸው ፓርቲ ጋር የሚጣመር አዲስ ፓርቲ በመገኘቱ በምክር ቤቱ አብላጫውን መቀመጫ ማግኘታቸው ተመልክተዋል። የፕሬዝደንቱ ጥምረት የእሳቸውን ፓርቲ ጨምሮ ሌሎች ፓርቲዎች በብሔራዊ ምክር ቤቱ ካሉት 165 መቀመጫዎች ውስጥ 82ቱን ማግኘታቸውን ሕገ መንግስታዊው የሴኔጋል ጠቅላይ ፍርድ ቤት ትናንት ሐሙስ አስታውቀዋል። የዛሬ 6 ዓመት ከኢራን ጋር ተፈርሞ የነበረውን የኒውክለር ስምምነት ለማደስ ወደሚያስችል ድርድር ለመግባት የአውሮፓ ሕብረት ያቀረበው ሀሳብ የኢራንን ቁልፍ ጥያቄዎች ለማሟላት ማረጋገጫ የሚሰጥ ከሆነ ተቀባይነት ሊኖረው ይችላል ሲሉ አንድ የኢራን ከፍተኛ ዲፕሎማት መናገራቸውን የኢራን የዜና ወኪል ኢርና ዘገበ። የዩናይትድ ስቴትስና የኢራን ባለስልጣናት በስማ በለው ከተነጋገሩበት ቪየና ላይ ለ4 ቀናት ከተካሄደ ንግግር በኋላ የመጨረሻውን የሰነድ ቅጂ ባለፈው ሰኞ ማውጣቱን የአውሮፓ ሕብረት አስታውቋል። ስማቸው ያልተገለጸ አንድ የአውሮፓ ከፍተኛ ባለስልጣን ለ15 ወራት ድርድር ተካሂዶበታል ባሉት ሰነድ ቃል ላይ ካሁን በኋላ ምንም አይነት ለውጥ እንደማይደረግ ጠቁመው በጣም ጥቂት ሳምንታት ውስጥ ከወገኖቹ የመጨረሻ ውሳኔ እንደሚጠብቁ ተናግረዋል። ኢርና በስም ያልጠቀሳቸው የኢራኑ ዲፕሎማት ቴህራን በአውሮፓ ሕብረት የቀረበውን ሀሳብ እያጤነች መሆኑን ገልጸው ለኢራን ደህንነትና ማዕቀቦች እንደሚነሱ ዋስትና የሚሰጥ እስከሆነ ድረስ ተቀባይነት ሊኖረው ይችላል ብለዋል። የዩናይትድ ስቴትስ የቀድሞ ፕሬዝደንት ዶናልድ ትራምፕ እንዳደረጉት መጪዎቹ የዩናይትድ ስቴትስ ፕሬዝደንቶችም ከስምምነቱ የማይወጡ ስለመሆናቸው ኢራን ማረጋገጫ እንደምትሻ ተገልጿል። ይሁን እንጂ ስምምነቱ ከሕግ ይልቅ በፖለቲካ መግባባት የሚደረስበት በመሆኑ ፕሬዝደንት ባይደን ኢራን የምትፈልገውን የዋስትና አይነት መስጠት የማይችሉ መሆናቸው ተጠቁሟል። የአውሮፓ ሕብረት ያቀረበውን ስምምነት በፍጥነት በመቀበል ስምምነቱን ለማደስ ዋሽንግተን ፈቃደኛ መሆኗ በዘገባው ተጠቅሷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ታይዋን ሌሎችንም የውጭ ልዑካን ቡድኖችን በደስታ እንደምትቀበልና በዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ጉብኝት በተበሳጨችው የቻይና የቁጣ ምላሽ እንደማትሸበረክ የውጭ ጉዳይ ሚኒስትሯ ጆሴፍ ዉ አስታወቁ። የውጭ ጉዳዩ ሚኒስትሩ ዛሬ አርብ በተለይ ከቪኦኤ ጋር ባደረጉት ቃለ ምልልስ ለፔሎሲ ጉብኝት አጸፋ የተካሄዱትን የቻይናን ወታደራዊ ልምምዶች ተችተዋል። ቤጂንግ በታይዋን የባህር ወሽመጥ ላይ የነበረውን ሁኔታ አበላሽታለች ሲሉ ሚኒስትሩ ከሰዋል። የውጭ ጉዳይ ፖሊሲዋ ነገር ቻይናን አይመለከታትም ሲሉ ሚኒስትሩ አክለው ተናግረዋል። ትክክለኛውን ነገር የምናደርግ ከሆነ የቻይና ቁጣ ሊያቆመን እንደማይችል ልናስታውስ ይገባናል ያሉት የውጭ ጉዳይ ሚኒስትሩ ዉ ታይዋንን ሁልጊዜም በወታደራዊ ኃይል ለማስፈራራት ሰበብ አያጡም ሲሉ አክለዋል። ከፔሎሲ ጉብኝት በኋላ ቻይና ታይዋንን ለበርካታ ቀናት ከባ ታይቶ የማይታወቅ ግዙፍ ወታደራዊ ልምምድ አድርጋለች። ልምምዱን ደሴቲቱን ከተቀረው ዓለም ለመነጠል ወይም ለመውረር የሚካሄድ ልምምድ አድርገው የቻይና መገናኛ ብዙሃን እንደሚገልጹት ተዘግበዋል። ዩናይትድ ስቴትስ ውስጥ አማካይ የነዳጅ ዋጋ ከ5 ወራት በኋላ ለመጀመሪያ ጊዜ በጋለን ከ4 ዶላር በታች መውረዱ ተገለጸ። Triple A የተሰኘው የአሜሪካ ተሽከርካሪዎች ማህበር በብሔራዊ ደረጃ አማካይ የነዳጅ ዋጋ ለመደበኛ ቤንዚን 3.99 ዶላር መሆኑን አስታውቋል። ይህ ካለፈው ሳምንት ጋር ሲነጻጸር በ15 ሳንቲም መቀነሱን አመልክቷል። የነዳጅ ዋጋ ባለፈው ሰኔ አጋማሽ ውስጥ ወደ 5 ዶላር ከፍ ማለቱ የሚታወቅ ሲሆን በካሊፎርኒያና ሃዋይ አሁን ድረስ በጋሎን ከ5 ዶላር በላይ ሆኖ መቀጠሉ ተጠቅሷል። አንድ ጋሎን 3.78 ሊትር መሆኑ ይታወቃል። በዓለም አቀፍ ደረጃ የታወቀው የዩናይትድ ስቴትስ የምግብ አገልግሎት ሰጪ ድርጅት ማክዶናልድ በሩሲያው ወረራ ምክንያት ካለፈው መጋቢት ጀምሮ ዩክሬን ውስጥ አቋርጦት የነበረውን አገልግሎት መልሶ ለመጀመር ማቀዱን አስታውቋል። ድርጅቱ ከዚህ ውሳኔ የደረሰው ከዩክሬን ባለስልጣናት፣ አቅራቢ ድርጅቶችና የደህንነት ባለሙያዎች ጋር ሰፊ ምክክርና ውይይቶችን ካደረገ በኋላ መሆኑን የድርጅቱ የዓለም አቀፍ አገልግሎት ዘርፍ ከፍተኛ ምክትል ፕሬዚደንት ፖል ፓምሮይ ለድርጅቱ ሰራተኞች ትናንት ሐሙስ ባሰራጩት መግለጫ አስታውቀዋል። ማክዶናልድ ወደ ስራ ተመልሰው ለመስራት ከፍተኛ ፍላጎት ያላቸውን ከ10,000 በላይ ዩክሬናውያን የድርጅቱን ሰራተኞችንም ፍላጎት ከግምት ማስገባቱን ፓምሮይ ጨምረው ገልጸዋል። ማክዶናልድ ለድርጅቱ ሰራተኞች አሁን ድረስ ደሞዝ እየከፈለ መሆኑን መግለጫው አመልክተዋል። ሌሎች ዓለም አቀፍ የንግድ ድርጅቶች ወደ ዩክሬን ተመልሰው ከጦርነቱ ርቀው በሚገኙ አካባቢዎች ለመስራት ማሰባቸውንም የአሶሺየትድ ፕሬስ ዘጋቢዎች አመልክተዋል። የዩክሬን ኢኮኖሚ በዚህ ዓመት 33% ሊቀንስ እንደሚችል ዓለም አቀፉ የገንዘብ ድርጅት አይኤምኤፍ አመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ዝግጅታችንን ነው። አርብ ነሐሴ 6 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪያችን ሲሳይ አሸናፊ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃችን አበባየሁ ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ እንዲሁም በቀጥታ ስርጭት የምስልና ድምፅ አቀናባሪያችን ቲያን ዋንግ ናት። አሁን በቀጥታ ወደ ዕለቱ አብይ ርዕስ ነው የምወስዳችሁ።
የታላቁ ኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁ ይፋ ተደረገ። የውሃ ሙሌቱ መጠናቀቅ የዲፕሎማሲውን በር በሰፊው የሚከፍት ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። የግድቡ ሶስተኛ ዙር የውሃ ሙሌት ተጠናቆ።